ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ለገዳማውያን መነኮሳት አባቶች የተዘጋጀ ስልጠናና የምክክር መርሃ ግብር ተጀመረ። መነኮሳት ምድራውያን መላእክት ሰማያውያን ሰዎች ናቸው በሚል መሪ ቃል ለ3 ቀናት የሚቆይ የስልጠናና የምክክር መርሃ ግብር በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በዛሬው ዕለት ተጀመረ። በመክፈቻ መርሃ ግብሩ የተገኙት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቤተ ክርስቲያን በርካታ ሀብት፣ ረጅም ታሪክ ያላት፣ ሰፋፊ መንፈሳዊ ተግባራት የምታከናውን ቢሆንም መከራ እንዳለቀቃትና ሰይጣን እየፈተናት እንደሚገኝ ገልጸው በጾምና ጸሎት ከእግዚአብሔር ጋር መገናኘት አለብን ሲሉ አሳስበዋል። በማስከተልም ቅዱስነታቸው መነኮሳቱ ለመመካከር በመምጣታቸው አመስግነው ጸልዩልን ሲሉ የአደራ መልእክት በማስተላለፍ ቡራኬ ሰጥተዋል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም በበኩላቸው ገዳማውያኑ ከቅዱስ ፓትርያርኩ ቡራኬና ቃለ ምዕዳን በመቀበል ወደ ስራ ለመግባት እንደተገኙ በመጠቆም ገዳማውያን ከልዩ ልዩ ጾር ነፃ ሆነው እንደቀደሙ አባቶች ቤተ ክርስቲያንን አስጠብቀው እየኖሩ መሆኑን ገልጸው መርሃ ግብሩ የተዘጋጀው የደከመ ካለ እንዲነቃ፣ የሰነፈ ካለ እንዲበረታ፣ የተበላሸም ካለ እንዲስተካከል ለመነጋገር ነው ብለዋል። ብፁዕነታቸው በመጨረሻም ስልጠናውን በአግባቡ በመውሰድ የአባቶችን ፈለግ ተከትለን በመመካከር መፍትሄ እንፈልጋለን ሲሉ ተናግረዋል። የገዳማት አንድነት መምሪያ ኃላፊው መጋቤ ካህናት ቆሞስ አባ ሀብተ ጊዮርጊስ በበኩላቸው የገዳማትን ኢኮኖሚያዊ አቅም ለማሳደግ መንግስታዊና መንግስታዊ ያልሆኑ ተቋማት በሀገር ውስጥና ከሀገር ውጭ ያሉ በጎ አድራጊ ግለሰቦችን በማስተባበር በማዕከል ደረጃ አንድ የገቢ ማስገኛ ሁለገብ ህንፃ ለመግዛት ወይንም ለማሳነጽ የገዳማት አስተዳደር መምሪያው በእቅድ አካቶ ጥናት በማድረግ ለተግባራዊነቱ እየተንቀሳቀሰ ይገኛል ብለዋል። በመክፈቻ መርሃ ግብሩ ቅዱስ ፓትርያርኩንና ብፁዓንና ስራ አስኪያጁን ጨምሮ ሌሎች ብፁዓን አባቶች ተገኝተዋል። የማኅበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከሰንበት ትምህርት ቤቶች ጋር በመተባበር ለምዕመናን የርቀት ትምህርት እየሰጠ እንደሚገኝ አስታወቀ። ማስተባበሪያው ኦርቶዶክሳውያን ምዕመናን በሚገባ መንፈሳዊ እውቀትን ቀስመው ለመንግሥተ እግዚአብሔር እንዲበቁ የተለያዩ ተግባራትን እያከናወነ ይገኛል። ከእነዚህ ውስጥ አንዱ በሆነውና ከተለያዩ ሰንበት ትምህርት ቤቶችና በጠቅላይ ቤተ ክህነት የማህበራት ማደራጃ መምሪያ እውቅና ከተሰጣቸው ማህበራት ጋር በመተባበር የሚሰጠውን የርቀት ትምህርት አጠናክሮ እየሰጠ እንደሚገኝ ገልጿል። ሁልጊዜም ትምህርትና ምዝገባ መኖሩን የገለጸው ማስተባበሪያው ፍላጎቱ ያላቸው ምዕመናን እውቅና በተሰጣቸው ማህበራትና ሰንበት ትምህርት ቤቶች በመሄድ የቤተ ክርስቲያንን መሰረታዊ ትምህርት እንዲማሩ ጥሪ አቅርቦ ከሌሎች ሰንበት ትምህርት ቤቶችና ማህበራት ጋርም በጋራ ለመስራት ዝግጁ መሆኑን ገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን እውቅናና ሽልማት ተሰጠው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በቦረና ዞን ፖሊዮን ለማጥፋትና የማህበረሰብን ጤና ለማሻሻል ለሚያደርገው እንቅስቃሴ ከክርስቲያን መረዳጃና ልማት ማህበር እውቅና ተሰጥቶታል። በተለያዩ የሀገራችን ክፍሎች ሰው ሰራሽና ተፈጥሯዊ በሆኑ ምክንያቶች ለችግር ለተጋለጡ ወገኖች ድጋፎችን በማድረግ የሚታወቀው ኮሚሽኑ እውቅናውን ማግኘቱን እንዳስደሰተው ገልጾ እውቅናና ሽልማቱ የታታሪነት፣ የትጋትና የትብብር ጥረቶች ማሳያ ነው ብሏል። በማስከተልም ሽልማቱ ለስኬቶች እውቅና የሚሰጥ ብቻ ሳይሆን ለወደፊትም ከፖሊዮ ነጻ የሆነ ማህበረሰብ ለመፍጠር እንድንተጋ ያነሳሳል ብሏል። መረጃው የኮሚሽኑ ማህበራዊ ትስስር ገጽ ነው። በማህበረ ቅዱሳን የአዲስ አበባ ማዕከል ለ27ኛ ጊዜ የሥነ ጽሑፍ መርሃ ግብር አካሄደ። ማዕከሉ ትውልዱ ኢትዮጵያውያን ቅዱሳንን እንዲያውቅና ከበረከታቸው እንዲሳተፍ በማሰብ በየሶስት ወሩ የሚያከናውነውን የሥነ ጽሑፍ ምሽት ለ27ኛ ጊዜ በእንተ አቡነ አብየ እግዚእ በሚል ርዕስ በማህበሩ ህንፃ ሶስተኛ ወለል አከናውኗል። በመርሃ ግብሩ ጥናታዊ ጽሑፍ በዲያቆን ህሊና በለጠ የቀረበ ሲሆን በተጨማሪም ጻድቁንና ወቅቱን የተመለከቱ የሥነ ጽሑፍ ስራዎች ቀርበዋል። ቀጣዩ መርሃ ግብርም ነሐሴ 5 ቀን እንደሚከናወን ተገልጿል። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።